ሕፃናቱ አንድ ነገር ጎሏቸዋል።
ግን የጎደለኝ ምንድን ነው?
ግን ምንድን ነው የሌለኝ? ግን የሌለኝ ምንድን ነው?
ግን ምን የጎደለኝ ነገር አለ?
ግን የጎደለኝ ምን አለ?
ሁሉም ጥያቄ አላቸው።
ዲጂታል ድንበር የለው። ከአንደኛው ዓለም ጫፍ እዚህኛው ዓለም ጫፍ ነው። ሞራል የሌላቸውም ሰዎች የተለያዩ ነገሮችን የሚያወጡበት ሚዲያ ነው። ልጆች የወለደ ሰው ያውቀዋል።
እንደምታውቁት አሁን አሁን ትልቅ ችግር እየሆነ የመጣው ህጻናት አብዛኛውን ጊዜያቸው በ screen ስለሚያሳልፉ የንግግር አፋቸውን ለመፍታት እየዘገዩ ነው።
የኢትዮጵያ ፕሬስ ድርጅት የብዙ ማጣቀሻዎች ምንጭ፣ የብዙ መረጃዎች፣ የብዙ ዜናዎች ምንጭ፣ አሁን ባለው ሁኔታ ደግሞ የብዙ ታሪኮች ምንጭ ሆኖ ያገለገለ ተቋም።
የኢትዮጵያ ፕሬስ ድርጅት በርካታ ታሪኮችን በጉያው አኑሯል። የዘመን ትርምስን፣ የመንግስታት መለዋወጥን፣ በርካታ እውነቶችን ለታሪክ ያኖረ ተቋም ነው። ታሪክን እያነባበረ፣ ትናንትን ከዛሬ እያስታረቀ፣ ትውልድ እያረቀ፣ ዕውቀት እየለገሰ፣ ዘመን እያደሰ፣ ጣፋጭ ዘመናትን ከጣፋጭ ትዝታዎችና ከጣፋጭ ድሎች ጋር እንደኖራለ።
በኢትዮጵያ ታሪክ ውስጥ አንድን ዕለታዊ ዜናዎችን እየዘገበ፣ ዕለታዊ ሁነቶችን፣ እንቅስቃሴዎችን፣ ታሪክ በዕለት ሲመዘን ምን ይመስላል የሚለውን ለማሳወቅም በዘመኑ የነበሩ ሰዎችን፣ እንዲሁም ደግሞ ወደፊት ለሚመጣው ከዛ በኋላ ለመጣው ትውልድ ደግሞ እንደ ታሪክ ሰነድ ሆኖ የሚያገለግል ነገሮችን ሲያበረክት የኖረ ተቋም ነው። በዘመናቱ ላይ ከማሳወቅ ባለፈ እውቀትም ሲፈጥር ነው የኖረው። የፕሬስ ድርጅት በጣም አንጋፋ የሆኑ ምሁራንን ያፈራ ተቋም ነው።
ይህም ብቻ አይደለም። ከ80 ዓመታት በላይ ብርታትን እንደተቀዳጀ በተዋበ እርጅና አንጋፋነቱን የያዘ ተቋም ነው። ከዘመን ዘመን እየተሻሻለ አሁን ባለንበት ጊዜ ተነባቢነትን አስቀድሞ የይዘት ለውጥ፣ የቋንቋ ብዝሃነትና የአካባቢ ተደራሽነቱን በማስፋት ማኅበራዊ ሚዲያ አማራጭን በስፋት በመጠቀም በርካታ ስኬቶችን አስመዝግቧል። ዛሬ ላይ ሀገር በብላቴናዎች መሠረትነት ላይ ትታነጻለችና የሪፎርሙ አንድ አካል የሆነውን ብላቴናት የተሰኘ የሕፃናት መጽሔትን ለትውልድ አቅርቧል። የኢትዮጵያ ፕሬስ ድርጅት በብላቴናት መጽሔት ያኖራቸው አምዶች የዛሬዎቹን አበባዎች፣ የነገዎቹን ሀገር ተረካቢዎች በእውቀትና በምግባር በሀገር ፍቅር ስሜት እንዲያድጉ እንዲረዳ ሆኖ የተዘጋጀ መጽሔት ነው።
የኢትዮጵያ ፕሬስ ድርጅት የጀመራቸው ጥረቶች ነበሩ። በአምድ ደረጃ ልጆችን ታሳቢ ያደረጉ ይዘቶች።